ሁሉ ነገር የሀገርም በይው የቤተሰብ በይው የምሰሶ ያስፈልገዋል የሚያቆም። እሱ ከፈረሰ ሁሉ ነገር ይፈርሳል። ወደፊት reunion ብለን show የመስራትም ሀሳብ አለ። ሰው ትልቅ ስሜት ነው የሚፈጥረው ከነ ሮሃ ባንዶች ጋር መጫወት አሁን በዚህ ሰዓት።
የፍቅር ሎንቺና ሆነው ያታላይ የመውደድ መንገዱ ሆነ እንዲያታላይ።
እሺ እንዴት ናችሁ? ዲበኩሉ እባላለሁ። ዛሬ እንግዲህ የመሰንበቻ ፕሮግራም ላይ እንግዳ ነኝ።
ዲበኩሉ ታፈሰ በጣም እናመሰግናለን። ዛሬ እንግዲህ የተገናኘ ነው በተለይ በቅርቡ የተለቀቀውን ጉም ጉም የተሰኘ ነጠላ ዜማ መነሻ በማድረግ የተወሰነ ነገር እናውራ ብለን ነው። ስለ ሙዚቃ ቪዲዮ እንደዚሁም ደግሞ ስለ ግጥም ይዘቱም እናነሳለን። ከኋላ ድምጽ አለ፣ በ rehearsal ስቱዲዮአችሁ ነው። በዛ ምክንያት ነው።
አዎ።
ጉም ጉም እንዴት ተሰራ እስቲ?
ጉም ጉም እንግዲህ በቅርቡ ከማወጣው አልበሜ ውስጥ ያለ ሙዚቃ ነው። ጉም ጉም ሙዚቃው ያምሉ ሞላ፣ የዘሩባቤል ሞላ ወንድም፣ ብዙዎቹ ሙዚቃዎችን ከሱ ጋር ነው የሰራሁት አልበሜ ላይ ያሉትን። So እሱን እንደ አንድ single ቪዲዮ አድርገን ሙዚቃው መጀመሪያ የተሰራው ከያምሉ ጋር፣ ዜማውን፣ ግጥሙን፣ ሙዚቃውን የሰራው ያምሉ ነው ራሱ ነው። So ሙዚቃው የድሮዎቹን በነ ሙሉቀን ዘመን የነበረውን ስሜት የያዘ ሆኖ እንዲሰራ፣ ምክንያቱም እነዛ golden ጊዜዎች ናቸው በኢትዮጵያ ሙዚቃ ውስጥ ከእነ አለማየሁ እሸቴ፣ እነ ሙሉቀን፣ እነ ማህሙድ በዩ፣ እነ ጥላሁን ብቻ ብዙ ናቸው። እነ ተስፋዬ ገብሬ ደግሞ ከዛ በፊት እነ ግርማ በየነ እና እነዚህ golden ጊዜዎች ናቸው የኢትዮጵያን ሙዚቃ ከፍ ያደረጉበት ጊዜዎች ናቸውና ይሄ R&B soul የሚባለው ሙዚቃ ተጽዕኖ የፈጠረበት ጊዜ ነውና ያንን ተጽዕኖ እኔም ላይ አለ። በጣም የኢትዮጵያ ሙዚቃ ሲባል እነዚህ ሙዚቃዎች ነው ውስጤ ያሉትና
ብዙዎቻችንም እነሱን ነው ቅድሚያ የምናስበው።
ልክ ነው፣ ልክ ነው። እኔ በቃ የሚያኮሩኝ ሙዚቃዎች ናቸውና እሱን መሰረት አድርገን ነው ሙዚቃውን አልበሙም direction ኑም actually በብዛት እንደዛ ነው አልበም ውስጥ ያሉት ሙዚቃዎች። እና so ከዛ ተነስተን ያምሉ ግጥሙና ሙዚቃውን እንዲሁም ዜማውን ሰራ። እኔ ደግሞ ከያምሉ ጋር አንድ ላይ በመቀናጀት ይሄን ሙዚቃ ተጫወትኩት። ከዛ ያው ቪዲዮ ደግሞ ወደ እነ ሶሚክ እንዲሁም ካይኔቲክ ዶን crew ጠቅላላ ጨምሮ ውብ አድርገው ሰሩት ማለት ነው።
ቁም ቁም በባዶ ፍቅር ላይ በረዶ ማልቀስ አስተኩሶ አፍርሶ ምሰሶ።
ቆንጆ የሙዚቃ ቪዲዮም ጭምር ነው ያለው። ስለ ግጥም ይዘቱም እየሰማሁት ነበረ። የግጥም ይዘቱና ትንሽ ጠንከር ያለ መልእክት ለማስተላለፍ የሞከረ ይመስላል። ስለ ቃል ኪዳን ስለመጠበቅም ጭምር ነው አይደለ? ግጥሙ ላይ የሚያወራው።
አዎ አዎ። ሙዚቃው እንዴት ነው? ግጥሙ ላይም እንደምታየው ጉም ጉም በባዶ ፍቅር ላይ በረዶ ማልቀስ ራስ ተኩሶ አፍርሶ ምሰሶ ምናምን የሚሉ ቃላቶች አሉ። ምክንያቱም ምሰሶ ያው የትዳር አንድ የሚያቆመው ነገር ነው። Anything ምሰሶ የሁሉ ነገር የሀገርም በይው የቤተሰብ በይው የምሰሶ ያስፈልገዋል የሚያቆም። እሱ ከፈረሰ ሁሉ ነገር ይፈርሳል ነው። So ያው በ relationship ውስጥ ደግሞ በፍቅር ውስጥ እንደዚህ አይነት መኮራረፍም መገጫጨትም መጣላትም ይመጣልና እሱ ምንድነው እያደረገ ያለው እዛ ውስጥ ያለው ወንድ ወይም character ኡ እሷን ለማጽናናት ነው የሚሞክረው እየተከተላት ቪዲዮ ውስጥ ምናምን ፓርቲ ውስጥ ነው ያሉት። Everybody ጥሩ ጊዜ እያሳለፈ ነው። አይተሹም ከሆነ ልብሳቸውም ምቱ የወሎ የራያ ምናምን የሚባሉትን culture ኦች የሚገልጽ ስለሆነ የሙዚቃ ምት ሁለት አይነት መልእክት ነው ያለው ቪዲዮ ላይ። ወጣቶች ሆነው በባህላቸው የሚኮሩ ወጣቶች ግን at the same time modern የሆኑ፣ ሙዚቃው ምኑም ቅልቅል ስለሆነ modern ም አዘፋፈንም ስላለው እንደዛ value የሚያደርጉ የሀገራቸውን ባህል ወጣቶች ፓርቲ ውስጥ ሆነው ግን እሷ ተከፍታለች። እኔ ደግሞ ምንድነው what's happening፣ ምን እየሆንሽ ነው? ዝም ብለው በባዶ የምታኮርፊው የምትነጫንጪ? ያው የሴቶች ብዙ ጊዜ ባህሪ ነው።
ባህሪያቸው መስላ አይደለም
ኩርፍ ያደርግና እዛ ወንዱ ሲወዛገብ ይቀመጣል። ግን የሆነ ነገር ውስጧ ይኖራል።
ይታያል።
ብዙ ጊዜ ሴት ልጅ sensitive ፍጥረት ስለሆነች ማለት ነውና ሰው ምንድነው እያለ ለማጽናናት መጨረሻ ላይ ያጽናናትና ወደ crowd ወደ ፓርቲ ውስጥ መልሶ ያስገባትና ሲጨፍሩ ይታያል። So ሳይጎድል ጎተራ የሚል part ደግሞ አለ። እሱ part ደግሞ አንዴ ካበላሸ ነው ትዕግስት ይፈልጋል ነው። ታግሰሽ የገባነውን ቃል ኪዳን እንጠብቀው። ትዳር ነው፣ ፍቅር ነው፣ ብዙ ነገር በስራችን አለ። ይሄ ነገር ሳይጠፋ ሳይበላሽ እንደ ሀገርም ብትወስጂው ያለን ነገር አንዴ ካመለጠ አመለጠ ነው፣ ጠፋ ጠፋ ነው። እቺን ውብ ሀገራችንንም ምናችንንም ነው የምናጣው። ስለዚህ ብዙ ሀገሮች አይተናል ዓለም ላይ የጠፉ ድራሻቸው ጠፍተው ይኸው በየቦታው የተበተኑ። ስለዚህ እኛም እዛ ደረጃ ላይ ሳንደርስ ራሳችንን ቃል ኪዳናችንን እንደ ሀገር፣ እንደ ኢትዮጵያዊ፣ እንደ ሀበሻ እንጠብቀው እና ሰላማችንን የዘረኝነቱን ምኑን ጦርነቱን አቁመን በአንድነት የምናሳድግበት ሀገራችን ጊዜ ደግሞ ላይ እንትጋ የሚል መልእክትም ይኖረዋል። ግን የፍቅር ዘፈን ነው ሙዚቃው።
ሳይጎድል ጎተራ ሳያንዣብብ አሞራ ተራ በተራ የገባነውን ቃል እናስብ አደራ።
የባህላዊ አለባበስ ነው የለበሱት። ጉም ጉም ይበል እንጂ ደግሞ ሴቶቹም ወንዶቹም የተለያየ የኢትዮጵያን የሚወክል የተለያየ አይነት ባህል ልብስ ነው የለበሱት እና ደግሞ የሚዝናኑት ደግሞ ዘመናዊ ፓርቲ ቤት ነው።
አዎ በጣም ልክ ነው። እዛ ውስጥ ብዙ ነገር ታያለሽ። ማለት የተቀራረበ እንደሆነ culture ኣችንን የምታየው በዛ ውስጥ ባለባበሱ በ style ኡ ምናምን ነውና አንድ ብቻ ይሄ አማራ ብቻ ነው፣ ይሄ ትግራይ ብቻ ነው፣ ይሄ ኦሮሞ ብትዩ ነገር የለም። Somehow በየአቅጣጫው የምንገናኝባቸው ባህልና style ኦች አሉ። በቃ ሰው እሱን ለማሳየት በመጠኑ ሞክረናል።
አዎ፣ አይ ለማሳየት ሞክሯል ሙዚቃውን።
እና ደግሞ ወጣቱ ላይ influence መፍጠር ሁል ጊዜ ነው። አንዳንድ ጊዜ የራሳችንን ባህላችንን አለባበሶቻችንን ምርጥ ምርጥ የሆኑትን እንጥላቸዋለን እና ውጪው ላይ ብቻ እናተኩራለን ነው። Of course ውጪውም ደስ የሚል እኮ style ኦች አለባበሶች አሉ። ግን ይሄ ያለንን ነገር እኛ ካላከበርነው ማንም ሊያከብርልን አይችልም። ዞር ብሎ ግን እንደዚህም ተዘንጦ አያምሩም። አሁን እዛ ላይ ወጣቶቹ ልጆቹ ሹሩባቸው የሚኳኳሉበት መንገድ cultural ነገሮች ናቸው።
በጣም ሁሉም ነው የሚያማምሩት። ሹሩባቸው፣
እዛ ላይ ጊታር፣ ሳክስፎን የያዙ ልጆች አሉ። ግን Pool ሲጫወቱ አለ።
ፑል ሲጫወቱ ራሱ
ሰው ማሳየት የፈለግነው ያንን ስሜት እንዲያከብሩት። የትም ቦታ ስትሄጂ እኮ ለብሰሽው ልትሄጂ ትችያለሽ። አንዳንድ ጊዜ event ኦች ላይ ምናምን of course እየተለመደ ነው አሁን በደንብ፣ ግን ከዛ በላይ ግን ማክበር ወጣቱ ቦታ እንዲሰጠው ለማድረግ ነው።
ልክ ነው። ይሄ በተለይ ደግሞ የባህል ልብሶቻችንን በዕለት ተዕለት ህይወታችን ውስጥ አድርገን ለመንቀሳቀስ እንዲረዳን ከሚረዱ ነገሮች አንዱ የኪነ ጥበብ ስራዎች ናቸው። ሙዚቃ ላይ ደግሞ ይሄ ማሳየት መቻሉ ትልቅ ነገር ነው።
ልክ ነው። በትክክል ስትሰሪውም ያው የሚመጥነውን አይነት ቪዲዮ እንዳየሽው ቪዲዮ በ high quality ጥሩ ዳይሬክተሮች እንደነ ሶሚክ ያሉ everything የተሰካካ ነው። በጣም professionally ነው የተሰራው።
አዎ፣ ቆንጆ ስራ ነው።
Yeah
ሀገርኛ ይዘትም ያላቸው ስራዎች በቅርብ ጊዜ እየበዙ ነው። አንተም ስራ ላይ ያየን ነው። ከዛም ባለፈ ደግሞ ከያምሎም ጋር ሲሰራ እንደዚህ አይነት ነገሮች እየበዙ ነው አይደል?
አዎ በጣም ምክንያቱም አንድ አሁን ለምሳሌ የ Afrobeat ሙዚቃን አይተሽ ከሆነ ከሌላው ዓለም አልፎ እኛ ሀገር impact ፈጥሯል። በየብዙ ሙዚቀኞች እየተጫወቱ ይገኛሉና የኛም ሀገር ሙዚቃ ያ አቅም አለው፣ ከዛ በላይ አቅም አለው ብዬ አምናለሁ። ምክንያቱም ሰፊ ነው፣ በቁጥር ልገልጫው አልችልም። በ culture ም በሙዚቃም ከደቡብ፣ ከሰሜን፣ ከምዕራብ፣ ከምስራቅ ብትሄጂ ብዙ አይነት culture ና ሙዚቃ ምቶች ታገኛለሽ። ስለዚህ እነዚህ ቅኝቶቹ ደግሞ ሌላው ቅኝቶቹ ምንም አልተነኩም፣ አልተሰሩም። So ያምሉ አሁን እየመጣ ያለ በደንብ ትልቅ ቦታ የሚደርስ ፕሮዲውሰር ነው። የሙዚቃ direction ኑም እየሄደበት ያለውን መንገድ ያውቀዋል፣ የሚሰራውን ነገር ያውቃልና especially cultural ምቶቹንና sound ኦቹን ከ R&B soul ሙዚቃዎች ጋር እየቀላቀለ ነው አዲስ sound እየፈጠረ ያለውና ይሄ በጣም ትልቅ ነገር ይፈጥራል ብዬ አምናለሁ።
አዎ፣ ደስ የሚሉ ስራዎችንም እየተመለከትን ነው። ስለ አልበም ስራዎች ደግሞ እናውራ። በቅርቡ አልበም እንጠብቅ።
አዎ በቅርቡ ከዚህ ያው ወደ እንግዲህ እግዜር ከፈቀደ ወደ አዲስ ዓመት አካባቢ ነው ብዬ የማስበው።
መቼ ማለት ይቻላል?
ግን ያው ቀኑን መወሰን እና መናገር ይከብዳል።
አጭር ጊዜ ነው።
ሁሌ ጥንቅቅ ብሎ ሲያልቅ ነው ሁሉን ነገር ለመናገር የሚቻለው። ግን በአጭር ጊዜ ውስጥ በቅርብ ጊዜ ውስጥ ብለን እናስባለን እግዜር ከፈቀደ። ግን ከዛ በፊት አንድ ሁለት ሙዚቃ የ music ቪዲዮዎች ከአልበሜ ላይ እንደገና እጨምራለሁ ብዬ ፕላን አድርጌያለሁ። Yeah
ጥሩ ነው። ብቻህን ነው የተሳተፍክበት አልበሙ ላይ?
አልበሜ ላይ የተወሰኑ feature ማድረጋቸው አንድ ሁለት ወይ ሶስት ድምፃውያን ይኖራሉ ከኔ ውጪ። ከዛ ውጪ በደንብ ከነ ይልማ ገብረአብ ጀምሮ እነ ያምሉ፣ ኤንዲ፣ እንደገና አዳዲስ አዲስ ሙዚቀኞች እስከዛሬ ሙዚቃ ውስጥ ብዙም የማይታወቁ ግን ትልልቅ professional የሆነ ስራ መስራት የሚችል አቅም ያላቸው ሙዚቀኞች ተሳትፈዋል አልበሜ ላይ። በጣም አሪፍ ነው የሚሆነው። ስትሰሙት ደግሞ more ትወዱታላችሁ።
እንወደዋለን። አዎ፣ ይሄም ጉም ጉም እዛው አልበም ስራ ውስጥ የተካተተ
እዛው አልበም ውስጥ ነው። So መንገዱን አቅጣጫውን ትንሽ ለማሳየት ሞክረናል።
እያየ ነው። በ featuring ወይ በማጀብ ስራ ውስጥ የተሳተፉትን እናውቃቸዋለን አልበሙ ላይ።
ታውቃችኋላችሁ፣ በደንብ የሚታወቅ ስም ያላቸው አሪፍ አሪፍ ስራ የሰሩ ልጆች ናቸው። እሱን ያው surprise እንዲሆን እንፈልጋለን።
እሺ፣ እኛም በጉጉት እንጠብቃለን። እስከዛው ድረስ
አጉል ለምዶ ውሎ ከሙቀቷ ፍቅር ቀስሞ ከነጻነት ቤቷ።
ስለ ጃኖ ባንድ እስቲ እናውራ። አሁን የጃኖ ባንድ አሁን ያለበት ሁኔታ ምንድን ነው? ሔዋንን በቅርቡ ለብቻዋ አልበም ስራ አውጥታለች። አንተም በቅርቡ ልታወጣ ነው። ነጠላ ዜማም ሰርተሃል። እስቲ
እንግዲህ ጃኖ አሁን ያለበት መንገድ ከዚህ በፊት ሁሉም ባንድ ውስጥ በነበረበት ሰዓት ላይ የተነጋገርነው ሀሳብ ነው happen እያደረገ ያለው። የራሳችን አልበም የመስራት ፕላን ነበረ። So አሁን mostly ሁላችንም ማለት ይቻላል የራሳችን ስራ ላይ ነው እያተኮርን ያለ ነው። ይሄንን direction journey ደግሞ መሄድ አለብን ብለን እናምናለን። ኢትዮጵያ ውስጥ ከባድ ነገር ነው። በ group ስትሰሪ individually lose የምታደርጊያቸው ብዙ ነገሮች አሉ። ግን እኛ ታሪክ የኢትዮጵያ ሙዚቃ ታሪክ ውስጥ አሻራ ጥለናል ብለን እናምናለን። በተለይ modern ሙዚቃን ከኛ ሀገርም አልፎ ዓለም ላይ እስከ ማስተዋወቅ ድረስ ማለት ነው። ግን ምን አይነት ነገር ነው ያለው? ሁላችንም እንደጋገፋለን። አሁን last time ሄዋንም አልበም pre album release ማለት ይቻላል ማሪዮት ሆቴል በተደረገው ላይ እኔም ኃይሉም ሁላችንም ሄደን ነበርና support አድርገናታል። በተለያየ መንገድ support እንደራረጋለን። ኃይሉም የራሱን አልበም እየሰራ ነው። ሌሎችም ሁሉም በየፊናው እየሰራ ነው። ግን ይህንን ደግሞ የህይወት መንገድ መሞከር አለብን። ውስጣችን ብዙ የታመቀ potential አለ ብለን ስለምናምን ማለት ነው። So ደግሞ አንድ ቀን ደግሞ እግዚአብሔር ሲፈቅድ ወደፊት reunion ብለን show የመስራትም ሀሳብ አለ።
እሱን በጣም በጉጉት እንጠብቃለን።
አዎ፣ እሱ በጣም በጉጉት የሚጠበቅ ነው። ግን ወደፊት ነው የሚሆነው። እሱ የራሳችንን ነገር ትንሽ መንገድ ካስያዝ ነው በኋላ ማለት ነው። እንደዛ ነው።
ለሌሎች ወጣቶችም አርአያ የሚሆን ነገር ነው። በተለይ ደግሞ ይሄኛው የህይወት መንገዳችን የተሻለ ነው ብላችሁ ከወሰናችሁ በኋላ ደግሞ በጋራ ተጋግዛችሁ መስራታችሁ አንድ ነገር ነው።
አዎ፣ በጣም በጣም እሱ ይሄ እንትን የለም ገባሽ? ሀገርም ያኔ ጎደላት አብረሽ መሆን ስላልቻልን ነው ለብዙ አይነት ነገሮች የተጋለጥ ነው። መጥፎ ነገሮች ለረሃቡም በይው ለጦርነቱም በይው በብጥብጡ ጠቅላላ አንድ ያለ መሆን ውጤት ነው። So እሱን ምሳሌ መሆን እንፈልጋለን እንደ ለወጣቱ ለወደፊቱ። ምክንያቱም ምንም ማለት አይደለም የኛ personal need ኦች፣ ፍላጎቶች፣ የሀሳብ መለያየት ምንም ማለት አይደለም፣ ከሀገር አይበልጥም። So ያንን ሁሉ ወደኋላ አድርገን ለሌሎቹ ምሳሌ መሆን እንፈልጋለን በመተጋገዝ support በመደራረግ ማለት ነው። የኔ ሙዚቃ ባይሆንም የእሷ ሙዚቃ support አድርጌ ትልቅ ሲሆን እኔም ትልቅ ሆናለሁ፣ እሷም የኔን ሌላውም የሌላውን ሲያደርግ ትልቅነት ነው። ስለዚህ እንደዛ አይነት አቋም ነው ያለን አሁን።
የሀሳብ ልዩነት ለምን ኖረ ሳይሆን እነዚህን የሀሳብ ልዩነቶች እንዴት እናስተናግድ ነው።
ልክ ነው። በቃ እሱ ነው ትልቁ ነገር የሚያስፈልገው። ምክንያቱም ብዙ አይነት ብሔርና ብዙ አይነት ባህል ያለን ሀገሮች ነን። እነዛን ነገሮች ወደድንም ጠላንም ማለት የፈለገ ነገር ቢሆን feel ማድረግ እንችላለን። መካዳችም እኔ አማራ ነኝና የኦሮሞን feel አላደርገው ምንም አላውቀው ምንድነው ማለታችን። ምክንያቱም ቢያንስ የምንበላው ምግብ አንድ አይነት ነው፣ color ኣችን አንድ አይነት ነው፣ ስሜታችን አንድ አይነት ነው፣ የምንኖርበት ምድር አንድ ነው። ብዙ አንድ የሚያደርጉ ነገሮች አሉ፣ ቋንቋ ቢለያይ ራሱ። እሱን ነገር አጥብቦ አንድ ኢትዮጵያ የምትባለውን picture magnify አድርጎ ትልቅ አድርጎ መኖር ከተቻለ ኢትዮጵያ አፍሪካን አይደለም ዓለም ማንቀጥቀጥ የምትችል ሀገር ናት ብዬ አምናለሁ።
አዎ፣ ይህ የኢትዮጵያዊነት ስሜት ደግሞ በተለያዩ የሙዚቃ ስራዎች ላይ እንመለከታለን። አዲሱ አልበም ስራ ላይ በእርግጠኝነት ስለ ሀገር ይኖራል።
Of course, of course በደንብ አለ።
ሌላው የጃኖ ባንድ የተለየ color ብለን ደግሞ የምናውቀው ጃኖ ባንድ ከዛሬ 10 ዓመት አካባቢ በፊት ጀምሮ ስናውቀው የመድረክ ላይ ስራዎቹ ነው። ኮንሰርቶች ሲዘጋጁም ሊሆኑ ይችላሉ። በተለያዩ ስቱዲዮዎች stage ላይ ሙዚቃ ሲቀርብ በጣም ቆንጆ የሙዚቃ ባለሙያዎችን ችሎታ የምናይበት አይነት አቀራረብ አለና እነዚህ ነገሮች እንዴት ነው የሚቀጥሉት? በግለሰብ ደረጃስ እናንተ በግል ስትሰሩ ይቀጥላሉ?
አዎ፣ እንደምታየው አሁን በምንሰራቸው ሙዚቃዎች ላይ ያንን value እንደምናደርግ ወይም ቦታ እንደምንሰጠው የሙዚቃውን ነገር እያየሽ ነው። So live performance ሲደረግ ያንን credit ወይም ያንን quality ጠብቀን ነው የምንሰራው። Individually እኔ አሁን በግሌ ስሰራ አሁን ክለብ ውስጥ እጫወታለሁ አንድ የተወሰኑ ቦታዎች ላይ። አሁን የምጫወተው አብሬያቸው ከሮሃ ባንድ ጋር ነው፣ ከድሮዎቹ ጋር። እዚህም አሁን rehearsal ላይ ያሉ እነ ጆቫኒ ምናምን እና እነ ጆቫኒ ከወጣት ሙዚቀኞች ጋር፣ very professional ሙዚቀኞች ጋር ተቀላቅለው ነው። ግማሾቹ በርክሌ ዩኒቨርሲቲ graduate፣ የያሬድ የምን ምናምን ናቸው አብረውኝ እየሰሩ ያሉትና professionally ነው የሚሰራው ሙዚቃው። So ያንን quality ጃኖ ላይ ያየሽውን more upgrade ወደ ማድረግ፣ እንደገና ደግሞ የራሴንም አዲስ sound ወደ መፍጠር ነው እየሄድኩ ያለሁት። እና እርግጠኛ ነኝ ሌሎቹም የባንድ አባላት በየፊናቸው፣ አሁን ሙዚቀኞቹን ብትመለከቺ በፊት የነበሩት እነ ኪሩቤል እነ ሚኪ በየፊናቸው ያንን quality እና ስታንዳርድ የጠበቀ ሙዚቃ ከሌሎች ዘፋኞችም ጋር እየሰሩ እያሳዩ ነው። ስለዚህ በዚህ ላይ ምንም ጥያቄ የለውም፣ ጥርጥር የለውም። ያ አቋማችን ነው ሁላችንም።
ተጠናክሮ ይቀጥላል። ያው የለመድነው ወይም ደግሞ የለመዳችሁት ነገር ስለሆነ።
አዎ አዎ፣ ምንም ሊቀይር አይችልም። ውስጣችን ያለ ነገር ነው።
ሸጋ ልጅ ቆንጆ ልጅ መውደድ ከእሷ ጋር በፍቅር መንጎድ።
ዲበ የሆነ ጊዜ ፊልም ላይ አይተንህ ነበርና ተመልሰህ አትመጣም ፊልም ላይ?
ፊልም ላይ አሁን ለጊዜው አልመጣም።
ሀሳብስ የለህም?
አንዳንድ offer ኦች ይመጣሉ በየአቅጣጫው፣ የሆነ አንዳንድ ፊልሞች ላይ እንድተውን፣ ተከታታይም አንድ ወጥም ፊልም ላይ። ግን አሁን ትንሽ focus ያደረኩት ሙዚቃዬ ላይ ነው። በተለይ ይህ አልበሜ ላይ በደንብ ሰርቼ ትልቅ ነገር መፍጠር እፈልጋለሁ ኢንዱስትሪው ላይ። ስለዚህ more እሱ ላይ ነው ያተኮርኩት። ወደፊት ደግሞ ትንሽ እንትን ያው ውስጥ ያለ ነገር ነው፣ እሱም ቢሆን መሞከር አይቀርም ወደፊት ደግሞ ትንሽ ነገር።
አንድ ፊልም ቀሚስ የለበስኩለት ላይ ነው የታየው፣ ግን እስካሁን ድረስ ተጽዕኖ መፍጠር ችሏል።
Yeah፣ ማለት ፊልም ሙዚቃም natural ሆነሽ በነፃነት ስትተውኝም ወይም ሙዚቃሽን ስታቀርቢ ሰዎች ውስጥ የመቅረት chance ኡ ከፍተኛ ነው። ለዛም ይሆናል እንግዲህ በነፃነትና በ free ሆኖ በመስራት ያንን የሆነው ብዬ ነው የማምነው እንጂ ከኔ የበለጠ ብዙ talent ም ችሎታም ያላቸው በሙዚቃውም በፊልሙም አሉና ሰው እግዚአብሔር ይመስገን እንደዚህ አይነት credit ስታገኝ ተመስገን ነው።
አዎ፣ ማበረታቻም ነው። ሌላ ፊልም እንደምናይ በአጭር ጊዜም በረጅም ጊዜም ሊሆን ይችላል እናያለን ብለን ተስፋ እናደርጋለን።
አዎ፣ በሚገባ።
እዚህ ያጣላ እዛ ሲያስታርቅ ደሞ በሌላ ልቡ እስኪረት እቺን ሲያገባ ያቺን ሲፈት ወጣ ገባ ሲል እዚህም እዚያም ሲል ካሻመው ጊዜ አንቱ ሳይዘው እንዲያዘው ዘው።
ጃኖ ባንድ ከቅርብ ጊዜ ወዲህ ትልቅ ስም ካለው ከሮሃ ባንድ ጋር እየሰራ ነው እና ከሮሃ ባንድ ጋር መስራት ያለው ስሜት ምን ይመስላል?
ሰው ትልቅ ስሜት ነው የሚፈጥረው ከነ ሮሃ ባንዶች ጋር መጫወት። አሁን በዚህ ሰዓት በጣም energy ያቸው ጉልበታቸው እንዳለ ነው። እነ ጆቫኒ፣ እነ ሰላም ስዩም፣ በጣም በቃ እነ ዳዊት ይፍሩ አሉ። አሁን በእርግጥ ዳዊት ይፍሩ አብሮን አይጫወትም፣ ግን እነ ጆቫኒ እና ሰላም ስዩም፣ አሁን ነበር ሰላም ከአሜሪካ መጥቶ ተመልሶም ድጋሜ ይመጣል። የሚገርም የሚገርም በቃ ጊዜ ነው እያሳለፍን ያለ ነው በሙዚቃው። ምክንያቱም ከነ ሙሉ ቀን አሁን የሙሉ ቀንን ይረጋሚ እግሬ የሚለውን ዘፈን እንጫወተዋልና እሱን ስጫወተው እኔ በጣም ነው የምወደው የሙሉ ቀን ሙዚቃዎች፣ ግን original ኡ sound ነው እጃቸው ላይ። ድሮ የዛሬ 48 50 ዓመት የተጫወቱትን ሙዚቃ አሁን ስትሰሚው it's a privilege, it's an honor፣ ለኔም ትልቅ ክብር ነው እና ደስ የሚል ስሜት ነው የሚፈጥረው በጣም ብታይ። እና ደግሞ በጣም ሰፊ የሆነ የሙዚቃ እውቀት፣ not only ሙዚቃ ብቻ ሳይሆን maturity፣ ይሄ ራሳቸውን በደንብ አድርገው professional የሆነ ህይወት ነው የሚኖሩትና ሙዚቃውም ላይ እርግት ብለው ይሄ በቃ አይንቀለቀሉ ምናምን፣ ያንን ሙዚቃው የሚገባውን ነገር ይሰጡታል በእርጋታና
ብዙ ነገር ነው የምንማረው አይደለም?
ብዙ ነገር ብዙ ነገር። እንዴት አብረው እስካሁን ድረስ 40 ምናምን አመት አስቢው አብረው ተቻችለው ይሄን ስም ይዘው መቆየታቸው ለኛም ሰው አንዳንድ ቦታዎች ላይ ኃይሉም አብሮኝ ይጫወታልና ሮሃና ጃኖ ተብሎ ነው የምንጫወተው። ፖስተሮቹ ላይ ሲወጣ it's a big honor። እኛም በራሳችን journey የፈጠርናቸው ወጣቱ ላይ የፈጠርነው ተጽዕኖ አለ። እነሱ ደግሞ ለብዙ አመታት ኢትዮጵያ ሙዚቃ ላይ የፈጠሩት ተጽዕኖ አለ። So ሁለቱ force ኦች ሲገናኙ በቃ ደስ የሚል ነገር ይፈጠራልና አሁንም በቅርቡ ይሄ ጉም ጉም የሚባለውን ሙዚቃ live perform ከነሱ ጋር እያደረግን live ቪዲዮ ተቀርጿል። እንደገና ደግሞ አንድ tribute ም የሚሆን ለአለማየሁ እሸቴ፣ እነሱም ደግሞ እንደ ሮሃ ባንድ በፊት ተክላይ ተስፋዝጊ የሚባል ዘፋኝ ታስታውሽ እንደሆነ ፍቅር አይተለመን የሚል እሱን ሙዚቃ እንደ ማስታወሻ Record ተደርጎ በቪዲዮ እና በ live performance በቅርቡ ይወጣል ቪዲዮ።
ሙዚቃ እኮ ደግሞ በጣም ላይ ደስ የሚለውና ለየት የሚያደርገው በዩቲዩብ እንደዚህ የ live performance ስናይ ደስ የሚል ነገር አለ።
በጣም ሰው እንደዛ ሆኖ ነው የሚወጣው። በጣም ትልቅ ቪዲዮ ነው የሚሆነው። Historical ም ነው የሚሆነው።
ፍቅሬ ተለመኔን ማን ሊጫወተው ነው?
ፍቅሬ ተለመኔን instrumental ነው የሚጫወቱት። አዎ፣ instrumental ይጠማል። Almost ከዘፋኝ እኩል ነው የሚጫወተው ሰላም ስዩም። ምክንያቱም ጊታሩን በቃ እንደ ሰው ነው የሚያስወራት እና ሰው እሱን ሲጫወቱ ውስጣቸው በቃ ያለ ነገር ስለሆነ ጥሩ ነገር ነው የሚሆነው።
ዲበ በጣም ነው የምናመሰግነው የመሰንበቻ እንግዳ ስለሆንክ፣ በተለይ ደግሞ በቅርቡ ከተለቀቀው ጉም ጉም የነጠላ ሙዚቃ ስራና ቪዲዮ መነሻ አድርገን ላነሳንልህ ጥያቄዎች ምላሽ ስለሰጠህን፣ አልበሙ ደግሞ ሲወጣ እንገናኛለን።
በሚገባ እኔም አመሰግናለሁ ስለሰጣችሁኝ ጊዜ። አልበሙ ሲወጣ እንገናኛለን። መልካም ጊዜ ይሁንላችሁ።
እሺ፣ በጣም እናመሰግናለን።